መዲናን ያያችሁ፣ መዲና የምትባል ሴት ጠፍታው ነው። እባካችሁ ያያችሁ የሰማችሁ።
መዲና ለመምጣት ብር ሚሊክ የለም እንዴ?
ብር ላኩልን።
መዲና መዲና በነፃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼክ ነትላላ አባኪያ እና ማለት ነው ባልሆነ
አይ ሙአዝ፣ አይ ውርደት።
سبحانك يا رب القلوب ثبت قلبي على الله وحده لا شريك له الحمد وهو على كل شيء።
የሰው መሳቂያ። አሜን አሜን። አሜን። ነአም ወላሂ።
በዚህ በ10ቷ ቀን ተወዳጁ ይህ ዝክር ነው ይባላል። ስለዚህ በዝክራችሁ ላይ በርቱ።
ቁጥር 2። ተቋርጧል እኮ፣ አላየሁም። ተቋርጧል። አረ ወይኔ።
ወንዶች ግን ሽንታችሁን ስትሸኑ ትፈሳላችሁ አፈሱ?
ወይዘሮ ስንታየው እንደው ጭንቅላትዎት ግን በደንብ ይሰራል።
ገና ጉድ መጣ።
የባሰ አለና እግርህን አትልቀቅ አለ ያገሬ ሰው። እድሜ ከሰጠን እኮ ገና ብዙ እናያለን። አንቺ ሴት እኮ ነሽ፣ ክብርሽን ጠብቂ እንዴ፣ ኮስተር በይ። አባትና እናትሽ እንዴት አድርገው ነው ያሳደጉሽ? ሲዳደግ አድርገው ነው እንዴ? እርግጠኛ ነኝ ቆንጥጠው ነው ያሳደጉሽ። ግን አንቺ እዚህ አረብ ሀገር ከመጣሽ ቃሪያ አትብይ፣ ቃሪያ ቀንሽ ቀንሽ፣ ለስለስ ያለ ነገር ኧረ አንቺ እንደው ወንድም አይናገረው ሜዲያ ላይ ትናገር ያለሽ።
ቃሪያው ነው ብለሽ ነው?
ሴቶችን አታሰድቢ። የቲክቶክ ሴቶች እንደዛ ያሉ ናቸው። የአረብ ሀገር ሴቶች።
ይቺ ደግሞ የሙአዝ ሚስት ናት የጠፋችው መዲና። ይቺ ናት የጠፋችው መዲና። ያዙልኝ። ያው የእሱን ጀለብያ ለብሳ ጠፍታ ነው።
አሰላሙ አለይኩም ወረሕመቱላህ። የዘንድሮ አረፋ ጁምአ ቀን ላይ ነው የሚውለው። ታዲያ ነቢይ ሰለላሁ ዐለይሂ ወሰለም በሐዲታቸው ጁምአ ቀንን እንዳትጾሙ ብለዋል። ያ አላህ፣ ምንድን ነው መፍትሄያችን ታዲያ? ስሙኝ፣ ዝርዝሩን ሰፊ ዝርዝሩን በዩቲዩባችን ላይ ታገኙታላችሁ። ነገር ግን ባጭሩ መፍትሄው የምትሰሙኝ ይሆናል ማለት ነው። ፈሐያኩሙላህ፣ share እናደርግ፣ ለወንድም እህቶቻችን ይድረስ። ይሄን ቀን መጾም እንዴት እንደምንችል ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ጁምዓ ቀንን ለብቻው አትጾሙ ብለዋል። ጁምዓ ቀንን ለብቻው አትጾሙ ብለዋል። ታዲያ መፍትሄው ምንድን ነው ለሚለው፣ እንዲሁም ደግሞ በሌላ ሐዲስ ጁምዓ ቀንን ለሱ ጁምዓ ስለሆነ ብቻውን ሌሊቱን አትስገዱ፣ ሌለተል ጁምዓን፣ እንዲሁም ደግሞ ቀኑን በጾሙም እንደገና እንዳትጾሙ ብለዋል። ታዲያ እንዴት ይደረጋል ነው? አሁን መፍትሄው በቀላል ነው፣ በጣም አጭር ነው። ነቢይ ሰለላሁ ዐለይሂ ወሰለም የከለከሉት ይሄ ቀን ጁምዓ ስለሆነ ጁምዓ አትጹሙ ነው ሐዲቱ መልእክቱ፣ ወላሁ አዕለም። ነገር ግን ጾም አንድ ሰው ለምሳሌ ሰኞና ሐሙስን የሚጾሙ አሉ። እንደገና ደግሞ አንድ ቀን እየጾሙ አንድ ቀን እያረፉ አንድ ቀን የሚጾሙ ሰዎች አሉ። ይሄ ምርጥ የነቢይ አላህ ዳውድ ጾም ነው። ታዲያ ይሄ ከዚህ ጋር እንዴት ለማገናኘት እንችላለን የሚለውን ስሙን። እንዲሁም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም ሐዲታቸው እንደሰማነው ነው። ታዲያ ጁምዓ ቀን የተከለከለው አትጾሙ ወይ አንድ ቀን ከፊት ጾሙ ወይ አንድ ቀን ከኋላ ጾሙ ነው። በእናታችን ጁወይሪያ ሐዲስ መሰረት፣ ጁወይሪያ ብንት አልሓሪት። ታዲያ እንዴት ነው መፍትሄው? መፍትሄው ቀላል። መፍትሄው እኛ ጁምዓ የሚመጣውን ጁምዓ፣ አረፋ ላይ የዋለውን ጁምዓ የምንጾመው ጁምዓ ስለሆነ አይደለም። የምንጾመው አረፋ ስለሆነ እንጂ ጁምዓ ስለሆነ አይደለም። ስለዚህ ሐዲቱ በዚህ ይፈታል ማለት ነው ዑለማዎች እንዳሉት። እንደውም አሉ የሳውዲ ዑለማዎች መደበኛ የፈትዋ ኮሚቴ፣ አንዳችሁ ጁምዓ ቀንን ቀዳ መጾም ቢፈልግ ይችላል ብለዋል። ለምን? ቀዳውን ነው እንጂ የሚጾመው ጁምዓን አይደለም። በተለይ የማይመቻቸው ሰዎች ከዚህ ቀን ውጪ አሹራ ቀን ላይ ቢውል፣ አሹራ ጁምዓ ቀን ቢጾም ችግር የለውም። እንደዛውም አረፋ ቀን ቢጾም ችግር የለውም ብለዋል። እንግዲህ መጠላቱ እዚህ ጋር ያቆማል ማለት ነው። ምክንያቱም ጁምዓን ብቻውን መጾሙ የተጠላ ነውና። ስለዚህ በጀዛኩሙላህ ኸይረን ጾሙ ጾሙ፣ ሌሎችን እንዲጾሙ share አድርጉላቸው። በተለይ በተለይ ጁምዓ ቀን ብቻ የሚመቻቸው ስላሉ ማለት ነው። ጹሙ ጁምዓ ቀንን፣ ችግር የለውም ኢንሻአላህ። ጀዛኩሙላህ ኸይረን ወባረከ ፊኩም። ዝርዝሩን
እሺ ውዶች፣ የገባችሁ ይመስለኛል ኡስታዝ የተናገረው ማለት ነው። ግራ እንዳትጋቡ።
ያኔ ጁምአ ቀን መጾም ይጠላል ማለት ነው። ያኔ ተወዳጅ አይደለም። ነገር ግን ራሱን ልክ እንደ ሰኞና እንደ ሐሙስ ራሱን ጁምአ ሳይሆን እየጾምን ያለ የምንጾመው የአረፋን ጾም ስለሆነ እንችላለን። እንዲሁም ደግሞ ሀታ ቀዶ ያለባቸውን በጁምአ ቀንም ቢጾሙ ችግር የለውም ብለዋል እያለ ነው እንግዲህ ኡስታዝ ማለት ነው። ስለዚህ ያኔ እስከ ገባይ ድረስ ይሄ ነው ማለት ነው። እና ያው ከኋላ ያያችሁት ቪዲዮ የሚያዝናናም የሚያሳዝንም ነው በነገራችን ላይ ማለት ነው። አሁን ምንድን ነው መዲና ብሎ ማቅራራት ማለት ነው። እንደዚህ አፉ እስከሚቀደድ ድረስ ሙአዝ ተብዬውና አላህ ልቦና ይስጠን። ይሄ ነው እንግዲህ የእነሱ ተውሂድና የእነሱ ሱና። እኛ ተውሂድ እናስተምራለን፣ ወሃብያ ትናንትና መጥቶ እያሉ የሚቀልዱበት እስልምናን በዚህ አይነት መልኩ ነው ማለት ነው። የእነሱ ተውሂድ እንግዲህ እዚህ ድረስ ነው። የጫት፣ የነሽዳ፣ የመንዙማ፣ የትርኪ ምርኪ እንደዚህ ነው ማለት ነው። ለእነሱ ተውሂድ ይሄ ማለት ነው። ትውልዱን በዚህ አይነት ነው እንግዲህ እየቀረጹ ያሉት። በተውሂድ ይቀረጹ፣ በሱና፣ በቁርአን፣ በሀዲስ ይቀረጹ ሲባል አይ እናንተ ውሃብያ እያሉ ስም እየሰጡ ሙስሊም ከሙስሊም እያባሉ የራሳቸውን ቢዝነስ ለማሳደግ ብቻ መዲና شو መዲና يا ولد شو መዲና شو دا شو هذا شو هذا شو هذا والله والله يلا ደህና ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቆይ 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 ቆይ፣ ረስቼ ሰላም አለይኩም አልኩ። Like አላረጋችሁ፣ like አድርጉ። እናንተ ሁልጊዜ እኔ like አታረጉኝም። ተው ግን ተው፣ Subscribe ም አድርጉኝ፣ subscribe ም አድርጉኝ። የኔ family ግጥም ያልኩ ቆንጆ ነኝ እኔ። ቲክቶክ መንደር ሲባል ሰምቼ ነው እንደዛ። ደህና ሁኑ።